ሰላም እንዴት ናችሁ? ያላችሁበት ሰላማችሁ ብዙ ትበሉልኝ። መወዳችሁ ማከብራችሁ ተመልካቻችን እንዴት ነው? ሁሉ ነገር ሰላም ነው? አሸወይናንም እንግዲህ ዛሬ ወደ መድረካችን ይዘን የመጣን አልበርት አንስታይንና አብይ አህመድን ነው። ከዛ አሁን አንዳንዶች አንተ አሽቃባጭ ደግሞ አንስታይንና አብይን ይዞ መጣ ምን አሳ ነው ምናምን ትላላችሁ። ተረጋጉ፣ ተረጋጉ። መጀመሪያ እንትኖች ዘረኞች፣ በነገራችን ላይ ለዚህ ለእኔ ቻናል ገብታችሁ ዘረኞች እንትን አብይ ምናምን አትበሉኝ። አይመጠናችሁም። አብይ አህመድ ለእናንተ አጤ ቴዎድሮስ አልመጠናችሁም፣ ምኒልክም አይመጠናቸውም፣ መንግስቱ ኃይለማርያም አይመጠንም። ኢትዮጵያ የሚመጥናት መሪ አግኝታ አታውቅም። ከአቅሟ በላይ ናቸው ሁሉ መሪያቻ። ለዛ ከፈለጋችሁ ወረቀት አንብቡ፣ ከእኔ ጋር አትከራከሩ ለማለት ነው። ዋና ነገር አልበርት አንስታይን በጣም የሚገርማችሁ ነበር። በዓለማችን ላይ በጣም ጦርነት ከሚጸየፉ፣ ሰላም ወዳድ ከነበሩ፣ በጣም ትልቅ አይምሮ ከነበራቸው ሰዎች አልበርት አንስታይን አንደኛ ነው። ነገር ግን ሰላምን አለመውደድ ሰላምን ለማምጣት አይረዳም። እኔ ለምሳሌ ሰላም እወዳለሁ። ነገር ግን ሰላም የማይመጣበት ሁኔታ ከተፈጠረ ወደ ጦርነት ነው የምገባ። መሳሪያን አነሳለሁ፣ ቦምብን እታጠቃለሁ፣ ከዛ እዋጋቸዋለሁ ማለት ነው። እና አልበርት አንስታይን ጦርነት የሚፈራ፣ ጦርነት የማይወድ፣ በሰላም የሚያምን፣ በስልጣኔ የሚያምን፣ ዓለምን በማዘመን የሚያምን በጣም የተከበረ ሰው ነው። ነገር ግን እንደምታውቁት ጃፓን ላይ ለደረሰ ለዛ ሁሉ ሞትና እልቂት የአንስታይን እጅ ነበረበት። ምን እያልክኝ ነው? እንደምታውቁት በዓለም ላይ ከተሰሩ እጅግ በጣም ውስብስብ እውቀቶች ውስጥ ለዚህ ለጦርነት ከሚሉ ከባባድ መሳሪያዎች ከዛ ውስጥ የአልበርት አንስታይን ጥልቅ የሆኑ ምርምሮችና እውቀቶች እንዳሉበት ዓለም ሁሉ የሚያውቅ ነው። ተመልከቱ፣ አንድ ሰው ሰላም ወዳድ ሊሆን ይችላል። አንድ ሰው ሰላም ወዳድ መሆኑ ግን ለዓለም ሰላም ዋስትና ሊሆን አይችልም። እቺን እወቁ። ከወረቀቱ የተጣላችሁ የተፋታችሁ በጣም ብዙ ግለሰቦች አሉ ኢትዮጵያ ውስጥ መዓት። እኔ 70% የኢትዮጵያ ሕዝብ ሰላም አይወድም፣ ጦርነት ወዳድ ነው። 70% ማለት ነው። በእርግጠኝነት ነው የምነግራችሁ። አንድ ሰው ሰላም ስለወደደ፣ አብይ አህመድ ሰላም ስለወደደ ሰላም እዚህ አገር ላይ አይመጣም። ልንገራችሁ፣ አልበርት አንስታይን ሰላም ወዳድ ስለነበረ አቶሚክ ቦምብ ከማሰራት ወደኋላ አላለም። ከመስራትም ከማሰራትም ለፕሬዚዳንቱ ነው አቶሚክ ቦምብ ቶሎ እንስራ፣ ቶሎ እንስራ አለ። ለምንድን ነው? ለምን ይመስላችኋል? ይሄ ነው። እንደዚህ መጠየቅ ያስፈልጋል። ምንድን ነው ከኋላ የዓለም ታሪክ እንዴት ነው? እውቀት እንዴት ነው? ዓለም እንዴት ነች? እኛ እንዴት ነው? መመርመር። ዝም ብለህ ጀበና ቡና እያሉ ዝም ብለህ መደለጥ አይደለም፣ መደለጥ አይደለም። ዝም ብለህ ሰፈር ቁጭ ብለው እያለ ጀበና ቡና ግልብጥ እያደረገ እንደዚህ ተብለህ ነበር። ኧረ እባክህ አሁን አረከ ለዚህ ጠቅላይ ሚኒስትር ሰው መሰለ ሰው በላ አስጨፈጨፈ አስጨፈጨፈ ምናምን ይህ ጀበና ቡና ነው። ከዚህ በላይ ምን ኢትዮጵያ ታውቁታላችሁ ወጣቶቻችን፣ የኢትዮጵያ ትምህርት ከዓለም የመጨረሻ ነው። የመጨረሻ ትምህርት ነው ኢትዮጵያ ያላት ታውቃላችሁ። እና እንኳን ያልተማረው የተማረው ህብረተሰብ ቆሎ ጠጥቆ ጀበና ላይ ታሪክ ቢያወራ ፖለቲካ ቢያወራ ማን ይፈርድበታል? ማንም አይፈርድበትም። ለዚህ አይደል እንደ ኢኮኖሚያችን፣ ኑራችን፣ ውላችን ከዓለም ጋርዮሽ እንደ ጋሪ እየተጎተተ ያለው በ21ኛው ክፍለ ዘመን። ጠይቁ። ምንድን ነው? ለምሳሌ የዓለም የሰላም ኖቤል አሸናፊ አልፍሬድ ኖቤል የሚባል ሰውዬ እንደምታውቁት እሱ በነገራችን ላይ የሰው ልጅ የሚሞትበትን ትላልቅ ቦምቦች እንዲሰራ ያደረገ የሱ ምርምር ነው። ጸጸተ ይላል፣ ቀጨ መሆን አልነበረበትም አለ። ከእንግዲህ በኋላ በእኔ ገንዘብ ለሰላም የሰሩ ሰዎች ናቸው መሸለም ያለባቸው ብሎ ኖቤል እንደምታውቁት የዓለም የኖቤል ሰላም የሚሸለመው በሱ ነው። እሱ ግን የሰራ ቦምብ ዓለምን ነው ያተራመሰ። ለምንድን ይመስላችኋል? ሰው ሰላም ወዳድ ስለሆነ ሰላም አይሆንም። አብይ አህመድ ሰላም ስለወደደ አገር ሰላም ይሆናል? አይሆንም፣ አይሆንም። አልበርት አንስታይን እኮ የዓለም ሰላም እንድትሆን በጣም ጥልቅ ፍቅር ነበረው፣ ጥልቅ ፍላጎት። የሚገርማችሁ እድሜውን ማስተርጅና ራሱ ዓለም እየዞረ እኮ ብዙ ህዝብ እኮ ስለ ሰላም ሰብኳል። ነገር ግን በጊዜና በወቅቱ ከነበረው ችግር አንጻር ጀርመን ዓለምን ያጠፋል በሚል ስጋቻ ደግሞም ዓለምን እየጨፈጨፈ ነበር አዶልፍ ሂትለር። ሳይቀድመን እንቅደም ብሎ ነው ለአቶሚክ ቦምብ ውስጥ የገባ አልበርት አንስታይን። ከዛ እንደምታውቁት ሁለት ቦምቦች ለጃፓን ላይ ለወደቁ ለመቶ ምናምን ሺህ ሰው ሞት ምክንያት የሆነው በዛ ነው። ደግሞም ተሳክቷል። አንስታይን ያሰበው ተሳክቷል። ጦርነቱ እንዲቆም ቶሎ እጅ እንዲሰጥ ነበረ። ያው ጃፓኖችም ጀርመኖችም ኋላ እየተሸነፉ መጣ ማለት ነው። ጉድ ነው። ስለዚህ አብይ አህመድ ሰላም ስለወደደ አይተኩስም ብላችሁ ነው የምታስቡት እንዴ? ገና ነው። ገና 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 ሚሳኤል ያመርታል፣ ይገዛል ሰውየው። ገና አገሪቱ ገና ግልብጥብጣ ትወጣለች። እሱ ሰላም መውደዱ ለኢትዮጵያ ሰላም አይመጣም። ህዝቡም ሰላም ወዳድ መሆን አለበት። ህዝቡ ሰላም ወዳድ መሆን አለበት እንጂ በምርጫ 5 ዓመት ምራን ብላችሁ 5 ዓመት በምርጫ ምራን ብላችሁ በካርዳችሁ አጨብጭባችሁ የሾማችሁትን ሰውዬ በዱላ እናወርዳለን፣ በድንጋይ እናወርዳለን፣ በሞትረየስ እናወርዳለን። ምን ሞኝ ነው? አንስታይን እኮ ዓለምን ከውድቀት ለመከላከል ነው አቶሚክ ቦምብ ያሰርቶ ያ ሁሉ የጃፓን ህዝብ ያለቀ፣ ወደ አፈር የተቀየረ። ስለዚህ ይተውናል፣ አይተውንም። ሞኞች አትሁኑ፣ ሞኞች አትሁኑ። የማን ዘር ጎመን ዘር፣ ማን ሞቶ ማን ሊኖር ነው የምትፈልጉት ያላችሁት? ስለዚህ ጥቂት ሰዎች ሰላም ስለወደደ፣ ዓለም ላይ በጣም ብዙ ፖለቲከኞች ሰላም ወዳዶች ወደ ጦርነት ገብተው እርስ በርስ የተጨራረሱበት ጊዜ ነበር። ዋ አንብቡት እንጂ ለዚህ ሙሴ እኔ ነገሩ ወንጌል ውስጥ ምን አስገባኝ እንደው፣ ግን አንብቡት። ሙሴ ሰው ገላል፣ ቅዱስ ሙሴ ሰው ገላል ታውቃላችሁ። ከቤተ መንግስቱ ገና እንደወጣ ቅዱስ ዳዊት ሰው ገላል ታውቃላችሁ። ለዚህ አብርሃም፣ አባታችን አብርሃም ሰው ገላል ታውቃላችሁ። ተፋልሟል ከሰዎች ጋር። በምክንያት ሰዎች ይዋጋሉ። በምክንያት ማለት ነው። የፈለገ ደግ ሰው ቢሆን፣ የፈለገ ጥሩ ሰው ቢሆን፣ የፈለገ ጻድቅ ሰው እንኳን ምክንያት ካለ ይዋጋቸዋል። ኢትዮጵያ ውስጥ ችግሩ ምንድን ነው? አንድ ሰው ወጥቶ የሌላን ሰው ሲገድል እንትን ነው፣ ጨዋ ነው፣ ጻድቅ ነው ምናምን። ከዛ ግን ሌላ ሰው ወጥቶ እሱን ከነካው ግን በቃ አውሬ ነው ማለት አጋንንት ነው። 666 ነው። እናንተ ስትገሉ ግን ኡሉሉሉሉሉሉ ትላላችሁ። ሸኔ መከላከያን ሲገድለው ዝም ነው። የቤንሻንጉል አማጽያኖች ለመከላከያ ሲገለ ዝም ነው። ጥቂት የመከላከያ አመራሮቹ ደግሞ በብስጭት ተወስዶ የሆነ እርምጃ ከወሰደ ግን ትገለብጡታላችሁ። አገሩ እዋይ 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 ጉልብጥ ኩርብትብታቸው ይወጣል። ተኮርበት ስትፈልጉ በአፍንጫችሁ ለምን አትደፉም? በየቦታው የሚፈሰው የመከላከያ ሰራዊቱ ደም ውሃ ነው እንዴ? ውሃ ነው እንዴ? እናንተ መንግስቱን ለመገልበጥ ስትደልቱ፣ ከአውሮፓ እስከ አሜሪካ ስትደልቱ፣ መሳሪያ ስታቀብሉ፣ ከሱዳንና ከግብፅ ጋር ስትመዳመዱ እናንተ ቅዱሳን ናቸው። መንግስቱ ደግሞ እናንተ ልኩ ሲያስገባችሁ ደግሞ ሰው ወለነ ነው። ለማንኛውም አንድ ነገር ልንገር፣ አንድ ሰው፣ ሁለት ሰው፣ ሶስት ሰው፣ 10 ሰው፣ 100 ሰው ሰላም ወዳድ ስለሆነ አገር ሰላም አይሆንም። በቃ ለዚህ ማወቅ አለባችሁ። ለዚህ ማወቅ አለባችሁ። በአንደኛና በሁለተኛ ዓለም ጦርነት እኮ ቤታቸው ቁጭ ያሉ ሰዎች እኮ ተወረዋል እኮ፣ ተገለዋል፣ ተዘርፈዋል። ከዛ እነዛ ሰዎች ግን እስከ ጥጉ ድረስ ነው ጀርመንን የተዋጉት። ራሽያኖች ቤታቸው ድረስ ሞስኮ ድረስ ሲመጣ በታንክ እየጨፈላለቁ የጀርመን ሰራዊት ጭፍልቅልቅልቅልቅ እያደረጉ እስከ በርሊን ያረራጡት። ስለዚህ እናንተ አንድ ነገር ማወቅ አለባችሁ። እኛ ሌላው ምን እየሰራ ነው? ሸኔ ምን እየሰራ ነው? ጁንታ ምን እየሰራ ነው? ቤንሻንጉል አማጽያን ምን እየሰራ ነው? ደቡብ ውስጥ ያሉ ሌቦች፣ ወንበዴዎች፣ ሽፍቶች ምን እየሰሩ ነው በየጫካ ብላችሁ ራሳቸውን ጠይቀው። አይ እነዚህ የተኮሱ ለአብይ አህመድ ግን ውሃና ጸበል ቢረጫቸው፣ ማርና ወተት የሚጠጡት ነገር ቢሰጣቸው፣ እርጎ ቢሰጣቸው ምን አለበት? ይሄ ሰው በላ 666 777 ነው የምትሉት። ደግሞ እች ፋሽን አለቻችሁ። ራሳችሁን በጣም ሃይማኖተኞች ቅዱሳን አድርጋችሁ የምታዩ፣ ቅዱስ ነን አናውቅም እኛ። ራስን ብታመጻድቅ ብታብጥ እስከ ሰማይ ድረስ ብታብጥ ማን ሰው አልሰማም። እኔ ልማቅሽ ታጠኛለች ስትየ ነው። ስለዚህ ምንድነው ለማለት የፈለግነው? አንድ ሰው አስበው አንድ በሬ ስበው አይሆንም። ኢትዮጵያ ውስጥ ደግሞ ሁሌ ዘላለም ዓለም አንድ ሰው ነው የሚያስበው። ብዙ ጊዜ ቴዎድሮስ ብቻን አንድነት አመጣለሁ ብለው ሲገተቱ ሲገተቱ መከራን ሲያይ መጨረሻ ወደቀ። አፄ ዮሐንስም እንደዛ፣ ምኒልክም እንደዛ። ጥቂት ሰዎች ነው በጉልበትና በጉልበት በዚህ በአስፈሪ ክንዳቸውና ቀጥቅጠው እና በዚህ መስመር ሂድ አሉት። እና በዚህ መስመር ሂድ ብለው የኢትዮጵያን ሕዝብ ጎትተው ቀን ያወጡለት ብርሃን ያሳዩት እኮ በጉልበት ነው እንጂ እኮ ሰሜኑም ደቡብም ምዕራቡም ምስራቅም እንደምታዩት ነው የኢትዮጵያ ሕዝብ። ጥንቱም ዘንድሮ አንድ አይነት፣ አንድ አይነት። እኔ ምን አይነት ነገር እንደሆነ እኔ እንጃ። አንድ አይነት 400 500 ዓመት ሙሉ አንድ አይነት ህዝብ። እና አልበርት አንስታይንና ለአብይ አህመድ ምን ያገናኛቸዋል? አንተ ምናምን አወቅ አወቅ ሲሉሽ መጽሐፍ አጣዎች ምትል እቺ የመንደር ተረታች የጀበና ቡና ተረታት። እስቲ አንዳንድ በእርግጥ ከ100 አንድ አምስት comment ይገባል እንደዚህ አወቅሽ አወቅሽ ሲላት ምናምን የሚሉት አሉ። ስለዚህ ለማንኛውም አልበርት አንስታይን ሰላም ወዳድ ነበር። ሰላም ወዳድ መሆኑ ግን የጀርመንን የአዶልፍ ሂትለር ዘር ጨፍጫፊነት ግን ይወደዋል ማለት አይደለም። ይወደዋል ማለት አይደለም። ስለዚህ የራስን ወገኖች ሲጨፈጭፍ፣ አውሮፓን ሲጨፈጭፍ፣ ሌሎችንም ሲጨፈጭፍ እና አልበርት አንስታይን ያው እንደምታውቁት አቶሚክ ቦምብ ለዓለም አበርክተው ከዛ ግን አላስፈላጊ በሆነ ሁኔታ ተጠቅመውታል። ዓለም ህዝብ ወደ እልቂት ሄዷል። እና ሰላም ወዳዶችን ወደ አውሬነት አትቀይር አንተ አበሻ ህዝብ። አይሻ ተረጋጋ ብያለሁ፣ ነግሬሃለሁ፣ ነግሬሃለሁ። በኋላ ምን ብለኝ ነበረ ትላለህ።
ያው ታሪክ ትምህርት ቤት ታዘጋላችሁ፣ ታዘጋላችሁ። ከዛ በኋላ ምኑን ከምን ታደርጉታላችሁ? ዓለም ምን እንደሆነ አናቅ፣ እኛ ምን እንደነበርን አናቅ። ዝም ብሎ ብቻ መፈትፈት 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 ነው። ለማንኛውም ትልቁ ነገር አብይ አህመድ ሰላም ስለወደደ እዚህ አገር ላይ ሰላም ይመጣል ብላችሁ እንዳታስቡ፣ እንዳታስቡ ነው የምላችሁ ያለሁት። በምክንያት እስቲ ወንድ የሆነ ለዚህ ማለት ነው። እስቲ በምክንያት አንድ ነገር እስቲ comment ላይ እንደዚህ ብሎ እስቲ መልስ ይስጠኝ፣ መልስ ይስጠኝ። አንድ ሰው ለእኔ መልስ አይሰጠኝም። ልክ ነው የምነግርህ። ልክ ነጥብ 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 ቅጭ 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 አደርጋለሁ፣ አፍቱ ይዛላ። ስለዚህ ለማንኛውም እንደዚህ ነው። ለሀገራችን ሰላም ያምጣ፣ ለዓለማችን ሰላም እንዲያመጣ እንጸልያለን። እኛ እንግዲህ ተአምር ከሰማይ ነው የምንጠብቀው። ከምድር እኛ እንዴት ይሆናል? ከምድር እኛ እያበድን ከሰማይ ራሱ ተአምር ለመጠበቅ ይከብድናል። ምክንያት እያበድን ነው። ለእግዚአብሔርም አልተመቸንም፣ ለራሳችንም አልተመቸንም፣ ለሰው አንመችም። መቼም መመቻ የለንም። እና ብቻ እንዳደረገው ያድርገሉ ማለት እወዳለሁ። የሀሳብ ልክ ነው ካላችሁ like ትገጭታላችሁ፣ ካልተመቻችሁ ደግሞ ደስ እንዳላችሁ። መልካም ቀን ይሁንላችሁ። እወዳችኋለሁ፣ አከብራችኋለሁ። Peace.